ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦች እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እኔ እንኳ እውነት ለመናገር በዚች ልጅ ዙሪያ ላይ ምንም አይነት አስተያየት መስጠት አልፈለግኩም ነበር፣ አልዋሻችሁም። እንደዚህ አይነት የወረደ ማንነት ኢትዮጵያ በዚህ ደረጃ ላይ በመድረሷ ንስሐ ብቻ የሚያስፈልጋት መሆኑን በደንብ አውቄ ነበረና ቲክቶክ ብዙም ስለማልጠቀም እየተከናወነ ያለውን ነገር ብዙ አላቀውም። ግን shared ሆኖ ሰዎች በጣም በብዛት መናገር ሲጀምሩ፣ ማየት ሲጀምሩ፣ ማውራት ሲጀምሩ፣ ሌሎችም ነገሮች ሲሰማ ይሄ ነገር ጉዳዩ እንዴት ነው አልኩና ማየት ጀመርኩ ማለት ነው። እና በጣም ልቤ በጣም ነው የተነካው። በጣም አዝኛለሁ እውነት ለመናገር ሀገሬ ኢትዮጵያ ይህን ያክል ውርደት ላይ የደረሰችበት ዘመን ላይ በመሆኗ እግዚአብሔርን በእውነት ከልቤ በጣም እግዚአብሔርን ንስሐ ተቀበለን፣ እባክህን ይቅር በለን እግዚአብሔር ሆይ እስክል ድረስ የደረስኩባት ሰው ናት። እና የዚች ልጅ ጉዳይ በጣም አጠናሁት። ከዛ በኋላም በጣም ጉዳዩን ተከታተልኩት። ሳየው፣ ሳጠናው፣ መረጃዎችን ስገመግም ያን ሁሉ ነገር አድርጋ ካበቃች በኋላ፣ ማለትም ይሄ ሁሉ ሰው፣ ይሄ ሁሉ ቪዲዮ፣ ይሄ ሁሉ የሰዶማዊነት ተግባር ቶ ሌላው አንዱ ብቻ ከዛ ከሴት ጋር ተኝታ ያለችበት ነገር ብቻ ሊያሳፍራትና ማህበራዊ መቆንጠጫ ነው ይሄ ብላ ልትል በምትል ደረጃ ሊሰማት ሲገባ ይዛው የመጣችው ነገሮች በጠቅላላ ስታዩ ግን okay የሆነ confidence የሚሰጣት፣ ከጀርባው ነው support የሚያደርጋት training፣ ሰው በዚህ አይነት ጉዳይ training ከሌለው፣ ስልጠና ከሌለው፣ በእንደዚህ አይነት ጉዳይ ላይ የሚያደርገው ነገር ከሌለ፣ ከጀርባ support የሚያደርገው አካል ከሌለ በቀር እንደዚህ አይነት confidence ሊታይ አይችልም። So ከዛ ማን ሊሆን ይችላል? እነዚህ አካላት ምንድነው የሚያደርጉት? ምን ስልጠና ሰጥተዋቸው ነው? ምን training ሰጥተዋቸው ነው የሚለውን ነገር ወደ ማጥናት ሲሄድ በጣም በሚያሳዝን ደረጃ እነማን ከጀርባዋ እንዳሉ በደንብ መረጃዎቹን ላገኛቸው ችያለሁ። እና ይሄ አሁን እቺ ልጅ ከጀርባ support የሚያደርጓት አካላት ማለት በኢትዮጵያ ውስጥ ፌሚኒዝም እንቅስቃሴው ይዞት የመጣው ነገር አለ። See፣ የፌሚኒስቶች ንቅናቄ ብለው የሚሉት ይሄ የፌሚኒዝም ወይም ሴታዊነት ነገር ጋር የተያያዘው እንቅስቃሴ እንዲሁ ዝም ብሎ እንደ ቀላል የሚታይ ነገር አይደለም። ውድ ቤተሰቦቼ፣ በዓለማችን ላይ ለረጅም ጊዜ በፌሚኒዝም እንቅስቃሴ ላይ የቆዩቱ አብዛኛዎቹ ሰዶማውያን ናቸው። ከጀርባ ፌሚኒዝም እንደ ባንዲራ ሆኖ እንዲውለበለብ ተደርጎ ነው እንጂ አላማውና ኢላማው እሱ አይደለም። የፌሚኒስቶች እንቅስቃሴ በኢትዮጵያ ውስጥ በጣም በርካታ ነገር ይዘው ከሰሩ ሰዎች መካከል ዶክተር ስህን ተፈራ ትገኝበታለች። ይህቺ ሰው ዶክተር ስህን ተፈራ በግልጽ በኢትዮጵያ ከሚታወቁ፣ ስህን ተፈራ is an inspirational astute business woman, passionate academic and pioneer activist. She is paving the way for a new wave of feminism in Ethiopia. በኢትዮጵያ ውስጥ ፌሚኒዝምን በእጅጉ የምታስፋፋ ሰው ናት። By the way በጣም የተከበረች ሰብዕና ያላት ሰው ናት። እንደዚህ ቀላልና ተራም አይነት ሰው አይደለችም። ዶክተር ስህን ተፈራ ረጋ ያለች፣ ብዙ ነገሯ ብስል ያለ፣ ብዙም የለፋች፣ በጣም ብዙ የሰራች ሰው ናት። እሷ ሴታዊት movement የሚል እንቅስቃሴ አላት።
ይሄ ሴታዊት ንቅናቄ የሚባል እዚህ ጋር ታዩታላችሁ። ስህን founded ሴታዊት movement፣ የሴታዊት ንቅናቄ የሚል በኢትዮጵያ ውስጥ ጀምራለች። ዶክተር ስህን የተማረችው ኢትዮጵያ ውስጥ አይደለም። አብዛኛው ያው በጣም የተከበረ ቤተሰብ ያሳደጋት ሰው ናት። እዚሁ አዲስ አበባ የተወለደችና ናዝሬት school ከተማረች በኋላ ወደ አሜሪካ፣ ማነው፣ ወደ ሳንፎርድ English Community School ውስጥ ተምራለች። ከዛ በኋላ sociology undergraduate ቷን በላቨርኔ ዩኒቨርሲቲ በአቴንስ በግሪክ ውስጥ ነው የተማረችው። በጣም effectively ስራዋን የሰራች ልጅ ናት። ከዛ የማስተርስ ዲግሪዋን ደግሞ በ international development focusing on gender፣ በ gender ላይ ክላርክ ዩኒቨርሲቲ ውስጥ የተማረች ናት። ክላርክ ዩኒቨርሲቲ ማሳቹሴትስ አሜሪካ ውስጥ የሚገኝ በ1887 የተመሰረተ እንደሆነ ይታወቃል። ከዛ PhD ዲግሪዋን ደግሞ SOAS ዩኒቨርሲቲ በለንደን ውስጥ የሚገኝ School of Oriental and African Studies የተባለ ዩኒቨርሲቲ ውስጥ PhD ዋን አግኝታለች። ይህ ዩኒቨርሲቲ በ1916 የተቋቋመ ነው። በጣም በብዙ መልኩ የሚታወቁ የፌሚኒስት አክቲቪስቶችን ያወጡ ዩኒቨርሲቲዎች ናቸው እነዚህ። እና ይሄ የፌሚኒዝም ንቅናቄዋን ስትጀምር ዶክተር ስህን ሴታዊት PLC የሚል አቋቋመች ማለት ነው። ይህንን ስታደርግ እንግዲህ hybrid social enterprise model እንዲሆን ነው በሚል፣ ማለትም ማህበራዊ አገልግሎት ያለው ተቋም ነው። በ2011 እስከ 2012 እሷ ጥናት ምንም በምትሰራባቸው ሰዓቶች ላይ በአዲስ አበባ ውስጥ የሚሰሩ የፍትወት የሚነግዱ እና ሴተኛ አዳሪ ተብለው የሚታወቁ አካላት ላይ ነው በመጀመሪያ ደረጃ መስራት የጀመረችው። ከዛ በጣም ብዙ ጥናቶችንም አድርጋለች። ያን ካደረገች በኋላ በኢትዮጵያ ውስጥ ባሉ የተለያዩ እንቅስቃሴዎች ላይ የሚሰራ ተግባራትንም ሰርታለች። እነዚህ በቅንነትና በጥሩነት ላይ መሰረት ያደረጉ፣ ለምሳሌ በትግራይ ውስጥ በጦርነት ሰዓት ላይ sexual violence አለ በሚለው ነገር ላይ ተመልክቶ ጥናት አድርጋለች፣ ሰርታለች። ሌሎችም ኢትዮጵያ ውስጥ የሚከናወኑ በርካታ political፣ ማህበራዊ ጉዳዮች ላይ ዶክተር ስህን ሰርታለች እና እንዲሁ ተራ ሰው አይደለችም። ነገር ግን
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
በተለያዩ መልኩ የሚታወቁ ለምሳሌ እንደ Open Global Rights የሚባሉ ተቋማት የሚሰሯቸው መልካም የሚባሉ ተግባራት የሚመስሉ በዶክተር ስህን ተፈራ እና በመሰል ተቋማት አልፈው የሚሰሩ ተግባራት አሉ። ለምሳሌ ሴት ልጆችን ማብቃት፣ መስራት፣ አቅማቸው እንዲኖር ማድረግ it's wonderful። ይሄ በጣም ደስ የሚል ነገር ነው። ነገር ግን ዶክተር ስህን እና ተቋማቸው ከነዚህ አይነት ልጆች ጋር ተያይዞ፣ ማለት ዶክተር ስህን ራሷ በጣም ብዙ life በጣም ፈተናዎችን፣ ጥንካሬዎችን ያሳለፈች ሰው ናት። ልትደነቅ ይገባታል በዚህ አይነት ነገር ላይ ማለት ነው። ነገር ግን እኔ ቅር ያለኝ ነገርን በደንብ አድርጌ እነግራችኋለሁ። አንድ መቀነት show በሚባል show ላይ ይችን ልጅ ወደፊት ለፊት የሚያመጡ interview ዎችን ሰርታለች ከዚህ ቀደም ማለት ነው። አሁን ይሄ እዚህ ጋር screen ላይ የምታዩት መቀነት show የሚባል ነው። Almost እዚህ ላይ ጆርዲ የምትባለዋን ይችን ልጅ አስተሳሰቧን፣ አጠቃላይ ያላትን ነገር interview አድርጋታለች ዶክተር ስህን።
እኚህን አይነት ሰዎች ወደፊት ለፊት ይዘው ሲመጡ የፌሚኒዝም እንቅስቃሴ ብለው፣ ፌሚኒዝም የሚለው እንቅስቃሴ ከግብረ ሰዶማዊነት ከሰዶማዊነት ጋር ዋነኛው ዓላማው የተፈለገው ሴቶች ራሳቸው እንዲችሉ፣ የሴቶች መደፈር ላይ መቃወም፣ ሴት ልጅ በትዳሯ ውስጥ በፈረሰባት ወይ በሚደረግባት ጫና domestic violence ካለ እንደነ ኤውላ የሚባሉ ተቋማት እኮ አሉ። ማለት ኢትዮጵያ ሴቶች ጉዳይ ላይ የሚሰሩ ተቋማት እኮ አሉ። You see, የህግ ባለሙያ ሴቶች ማህበር አለ። እንደነዚህ አይነት ተቋማት እኮ ለአመታት በጣም መልካምና ቅን ነገር ሲሰሩ አይተናል። You see, የሴትን ልጅን መብት የሴትን ልጅን ጉዳይ ይዘው fight ያደረጉ የታገሉ እኮ ተቋማት አሉ። ነገር ግን እንደነዚህ አይነት ዱርዬ nature ኖሯቸው በድፍረትና በጋጠ ወጥነት ወጥተው የማህበረሰብን ክብር የሚያዋርዱ፣ እቺ ልጅ አሁን በስተቀኝ በኩል ያለችው፣ አሁን በብዛት ስሟ እየተነሳ ያለች እቺ ልጅ ተግባሯ በትክክል የሴት ልጅ መብትና ክብር ለመጠበቅ በሚደረገው ነገር ላይ እኩልነት የሚባል አስተሳሰብ አለ። የሴት ልጅና ሴት ልጅ ሰዶማዊነት በሚፈጽሙበት ደረጃ ላይ ጥላቻና የከረረ መንፈስ ይዞ እንዲመጡ ለማድረግ ዓለማችን ላይ ይህንን መንገድ በጣም ተጠቅመውታል። መርሳት የሌለባችሁ ማለት ነው። ከፍተኛ አክራሪነት የሚፈጥሩ ሴቶች ተፈብርከውበታል። See, ዶክተር ስህን ይህንን ነገር ወጥታ አደባባይ ላይ መቃወም የነበረባት ሰው ናት። By the way, ሰዶማዊነትን እንቃወማለን ማለት አለባት። በግልጽ ነው የምነግራችሁ። ምክንያቱም ይህቺ ሰው ለሀገራችን ብዙ ሀብት ያላት ሰው ናት። ቀላል ሰው እንዳትመስላችሁ። እኔ ብዙ profile ኦቿ፣ ብዙ ጥረቷ ቀላል አይደለም። ታግላ መስመር የያዘች ሰው ናት። ነገር ግን ይህቺ ልጅና መሰል ተመሳሳይ ጋጠ ወጥነት ያለባቸው ተግባራት ላይ የተሰማሩትን ወደፊት ለፊት ለማምጣት ሴታዊት የሚባለውን እንቅስቃሴ ከነዚህ ጋር የተያያዘ አለመሆኑን ስሟን clear ማድረግ መቻል አለባት። መቃወም አለባት። ወጥታ ሰዶማዊነትን እቃወማለሁ በድፍረት ዶክተር ስህን ውጪና በድፍረት ግብረ ሰዶማዊነት እንደምትቃወሚ አሳይ ከሆነ ሴታዊት የሚባሉት እንቅስቃሴዎች ወይም ደግሞ ሴታዊት movement የሚባለው የዶክተር ስህን ንቅናቄ ከሰዶማዊነት፣ ሌዝቢያን ከሆኑ አጋንንት መንፈስ ከሚጫወትባቸው አካላት የነጻ ነው ማለት ነው። የነጻ ነው ማለት ነው። እኔ መናገር አልፈለኩም ነበረ። ነገር ግን ከጀርባ ጉዳዮቹ እንደዚህ እንደ ቀላል የሚታዩ አይደሉም። እንደ ዶክተር ስህን ያሉት አካላት ይሄን ጉዳይ fight ማድረግ መቻል አለባቸው። የሴት ልጅን ማንነትና ክብሯን ለመጠበቅ ባለጌ መሆን አይጠበቅባትም። ስርዓት ያጣ ሰብዕና ሊኖራት አይገባም። ሰዶማዊነት መገለጫ ሊሆንላት አይገባም። መታሰብ ያለበት ነገር ውድ ቤተሰቦቼ እና ይሄ ያለችበት ደረጃ ሌላ ነው። እነዚህ ሰዎች ያሉበት ደረጃ ሌላ ነው። ውድ ቤተሰቦቼ፣ በሴታዊነት እንቅስቃሴ ውስጥ ተደብቀው እየተደረገ ያለው ነገር ሌላ ነው። ማን ነው ያመረታቸው? ማን ነው እነዚህን ሰዎች የ produce እያደረጋቸው ያለው ከጀርባ? ከዛ ፌሚኒዝም የሚባለው እንቅስቃሴ ከእንደዚህ አይነት አጋንንታዊ ነገር ንክኪ ነፃ ነው የሚለውን ነገር እንደነ ዶክተር ስህን ያሉት ሰዎች ወጥተው ማያሳዩ ከሆነ እየሆነ ያለው ነገር ውድ ቤተሰቦቼ በጣም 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 አደገኛ ነው። እኔ ልንገራችሁ፣ በልጆች ላይ እየተዘራ ያለው ነገር አለ። የወንድ ጥላቻ። ሴት ልጅ እንዴት በዚህ እድሜዋ ታገባለች ትላለች። ይሄ ምን ማለት ነው? ይሄ እንቅስቃሴ የሰዶማዊነት እንቅስቃሴን በግልጽ መቃወም ይኖርባቸዋል። እንደነ ዶክተር ስህን አይነቶች ወደፊት ለፊት ያሉ ስማቸው የሚነሳ ከዚህ ጋር ተያይዞ ማለት ነው። ሌላው እዚህ ኢትዮጵያ ውስጥ የሚታወቅ Yellow Movement የሚባል አለ። Yellow Movement ነው። ይሄም Yellow Movement almost የሚሰራቸው ስራዎችም የሚያደርጋቸው ተግባራት ሴት ልጆች ያው ፌሚኒዝም እንቅስቃሴ ነው። Led ይሄኛው movement Yellow Movement ይለዋል። The Yellow Movement is a youth led feminist movement፣ የፌሚኒስቶች ንቅናቄ ነው። በአዲስ አበባ ዩኒቨርሲቲ የተመሰረተ፣ ከዛም በብዙ እንትኖች አድርጎ የዩኒቨርሲቲ ተማሪዎችን ይዞ የተንቀሳቀሰ ነው። እንግዲህ ከላይ ያለው ባንዲራ ከ gender ጋር የሆነ የ gender ጥቃት፣ ከ gender equality፣ የጾታ እኩልነት፣ የ gender based violence፣ ጾታ ላይ መሰረት ያደረገ ጥቃትን። ይሄ ታዲያ ሴቶች እንዲማግጡ እንደነዚች አይነት አሁን እቺ ሰሞኑ ወሬ እንደሆነችው አይነት ልጆች ማጋጣ nature ይዘው እንዲወጡ ለማድረግ ይሄ ንቅናቄ ከሌለበት መጥተው ወጥተው አደባባይ ላይ መገሰጽ መቻል አለባቸው። መገሰጽ መቻል አለባቸው። ሊናገሩ ይገባል። እንደዚህ አይነት ነገር እኛ ሰዶማዊነትን፣ ጋጠ ወጥነትን እንቃወማለን። የሴት ልጅን ላይ የሚደርሱ ጥቃቶችን፣ የሚሆኑ ነገሮችን እንቃወማለን። እንደዛ ሁሉ በሀገር ውስጥ መጥተው እየተሰሩ ያሉ የክፋት አጀንዳዎችን ሁሉ እንቃወማለን የሚል ግልጽ የሆነ ነገር መኖር መቻል አለበት። ውድ ቤተሰቦቼ፣ አንድ የሚታወቅ አለ feminism፣ lesbian feminism የሚባል። ከዚህ ከአሁን ካለው ተግባር አልፎ እስከዚህ ድረስ ጉዳዮች ደርሰዋል። ይሄ Lesbianism, Feminism and Social Science የሚል የሚታወቅ ጥናት አለ። እዛ ላይ የወጣውን ነገር ስታዩት አብዛኛዎቹ የነዚህ ሴታዊነት እንቅስቃሴ ላይ ያሉት ሴት ለሴት ግንኙነት የሚያደርጉ ናቸው። አብዛኛዎቹ ወንድ ጠልነትን ያበረታታሉ። በትዳሯ የተጎዳች ሴት ልጅ የተጎዳሽው በወንድ ምክንያት ነው የሚል አደገኛ ጸረ እግዚአብሔራዊ የሆነ፣ የእግዚአብሔርን ነገር የሚቃወም ነገር እዛ ቦታ ላይ ይዘው ይመጣሉ። በመጨረሻው ዘመን ዲያብሎስ የሰውን ዘር ከሚያጠቃበት መንገዶች መካከል አንደኛው ትዳር እንዳይኖር፣ ሴት ልጆች በትዳራቸው ምክንያትም በወንድ ልጅ ምክንያትም ተጎድታ ከሆነ ወንድ ጠልነት produce እንዲደረግ፣ በዛም ሴቶችን እርስ በርስ እንዲገናኙ፣ የጥላቻ መንፈስን እንዲያወሩ። ፌሚኒዝም የሚለው እንቅስቃሴ ወደ እነዚህ ሴት ለሴት አጋንንታዊ ተግባር ከሚፈጽሙት ጋር production center እየሆኑ ስለሆነ እነዚህ ኢትዮጵያ ውስጥ ያሉት እንደነ ዶክተር ስን አይነት ተቋማት፣ Yellow Movement እንደሚባለው፣ ሌሎችም አሉ by the way፣ እነዚህ ሁሉ ተቋማት ወጥተው ሰዶማዊነትን እንደሚቃወሙ እስካልተናገሩ ድረስ የተለያዩ ዓለም አቀፍ ተቋማት ስፖንሰር የሚያደርጓቸውን ፕሮጀክቶች እየፈጸሙ ነው ማለት ነው። ይህን ጥናት ማንበብ ትችላላችሁ። የሮቢን ሞርጋን መጽሐፍ ነው። Actually እዚህ ርዕሱ ላይ እንደምታዩት በዚህ ዙሪያ ላይ የተሰራ ጥናት ነው። በሀገራችን ግን ይሄ በጣም ፈተና እንደገጠመው ይናገራል። እዚህ ጋር እንደምታዩት lesbianism lesbian ማን ነው lesbian feminism in Ethiopia faces significant challenges due to deeply ተብሎ የማህበረሰቡ ያለው ጠንካራ የሆነ አቋም ይሄን ፕሮጀክት ማስቀጠል እንዳልቻሉ በደንብ አድርገው ይነግሯቸዋል ማለት ነው። በዚህ ውስጥ ይጠቅሱና በዚህ movement ላይ ይነሳና ሴታዊት movement እዚህ ጋር ይነሳል። እንደገና የዶክተር ስህን ተቋም ሴታዊት movement ይላል። እንደገና ሴታዊት እንደሚጠቅሰው ይሄ ዶክተር ሀና ለማ የምትባልም አለች፣ advocator ናት። እሷም አዲስ ፓወር የሚባል ተቋምም አለ፣ እሷ የመሰረተችው ማለት ነው። እና ይሄ አዲስ ፓወር የሚባለውም ተቋም በተመሳሳይ ሁኔታ የሚሰራው በሴት ልጆች ላይ በሚደረጉ ጥቃቶች፣ በመደፈር በምናምን ላይ ይሰራል። ነገር ግን እነዚህ አይነት ተቋማት እንደዚች አይነት ወመኔ አይነት አጋንንታዊ ተግባር ላይ የተሰማሩ፣ ሴተኝነት ላይ የተሰማሩ፣ በብልግና ራሳቸውን ያሳወቁ ተመልከቱ። እነዚህ ሰዎች ላይ ወጥተው መናገር መቃወም መቻል አለባቸው።
ምክንያት ብትሉ ይሄ ከመብት ጥሰት ጋር ከምናምን ጋር የሚገናኝ ነገር አይደለም። ውድ ቤተሰቦች የተረዳችሁኝ? ምክንያቱም ይሄ ብልግና ነው። Confidence ዋ በቃ ለዚህ መከላከያ የምታቀርብበት confidence ከጀርባዋ support የሚያደርጓት ሌሎች አካላት እንዳሉ ያስታውቃል። ስለዚህ እነዚህን ተቋማት በደንብ አድርጎ ማየት፣ መመልከት፣ ከጀርባ መገምገም ያስፈልጋል። በተለይ አንድ እንግሊዝ ውስጥ ያለ ተቋም ይህን በተመለከተ ስፖንሰር አድርጎ የሚሰራ፣ በተለያዩ አፍሪካ ሀገራት ላይ ይህን ጉዳይ promote የሚያደርግ አለ፣ በብዛት የሚሰራ ተቋም። ውድ ቤተሰቦቼ፣ እነዚህ ተቋማት ምንድን ነው ያላቸው አጀንዳ? ከማህበረሰቡ ጋር ያላቸው ነገር ምንድን ነው የሚለው ነገር መታወቅ መቻል አለባት። You see, ይሄንን ሰዶማዊ ተግባር መቃወም መቻል አለባቸው። So እነዚህ ተቋማት እነማን ናቸው? ከውጭ ሆነው ሀገር ውስጥ ላለው ፕሮጀክት ስፖንሰር በማድረግ በመደገፍ የሚታወቁት እነማን ናቸው? እንግዲህ ውድ ቤተሰቦቼ፣ እዚህ ጋር የምታዩት ተቋም Womankind Worldwide የሚባል ተቋም አለ። ዓለም አቀፍ ተቋም ነው። ይሄ ተቋም እነዚህን ፕሮጀክቶች ኢትዮጵያ ውስጥ በእጅጉ ስፖንሰር ያደርጋል፣ ይደግፋል። ለምሳሌ Womankind Worldwide ለሴታዊት ለሚባለው የዶክተር ስህን ተቋም ድጋፍ ያደርጋል። እዚህ ጋም እነሱም ያስቀምጡታል። እዚህ ጋር "Through feminist engagement in both voluntary and private sector, Setawit enables women to come together to solve problems inequality, empower women to take charge on feminist issues such as gender-based violence, equal pay, economic empowerment and equity in care work." አሁን ይሄ ቆንጆ ነው። ማለትም ሴቶችን አቅም እንዲኖራቸው፣ economical አቅም፣ በጾታ ላይ መሰረት ያደረጉ ጥቃቶችን እንኳን ሴቶች እኛም እንቃወማለን አደለ? Fight እናደርግ። ህጻናት ለምን ሴቶች ላይ ለምንድን ነው ድፍረት የሚፈጸመው? እንደነዚህ አይነት ነገሮች ላይ ይሰራል ይሄ ተቋም ማለት ነው። እና ይህንን ስፖንሰር የሚያደርጉ፣ ድጋፍ የሚያደርግ ተቋም ነው እንደሚታወቀው። ይሄ ለምሳሌ የዶክተር ስህንን ተቋም ብታዩትም ከዛ በተመሳሳይ ድጋፍ ይደረጋል። UN Women የሚባል ተቋምም አለ። For All Women and Girls የሚባል ተቋም አለ። እነዚህ ተቋማት አሁን እዚህ ጋር የምታዩት ሀና ናት። እሷም እንደዚሁ ሀና ለማ ጎበዝ ናት። Feminist researcher ናት፣ ትሰራለች። ከዛ በኋላ አዲስ ፓወር የሚባል ተቋም አላት እና እነዚህን አካላት እነዚህ ተቋማት ስፖንሰር ያደርጋሉ ከጀርባ ሆነው። እዚህ ጋር ለምሳሌ ሴታዊት የሚባለውን ተቋም እዚህ ጋር ስታዩት it's feminist movement ነው አለ። ከዛ በወንዶች የበላይነት ስርዓት ምክንያት ሴቶች በተለያየ መልኩ ስለሚበደሉ ሴታዊት ለሴቶች እኩልነትና መብቶች የምትወግን፣ የምትቆረቆር፣ የምትሟገት ንቅናቄ ናት ይልና ብዙሃን የሚያካትት ወደፊት የሚያይ የፌሚኒስት ንቅናቄ የምናራመድ ስንሆን ይላል ቃል በቃል የኢትዮጵያ ፌሚኒዝሞችን ለመገንባትና ለማሳደግ እንሰራለን ይላል። See, even ቃሉ ራሱ ፌሚኒስት የሚለውን ቃል እዚሁ አገር ውስጥ ተጠቅሞ ለፈንድ እንደሚጠቀሙ ታዩታላችሁ። ለፈንድ ሲባል ይህን ቃል ጥቅም ላይ እንደሚያውሉ ታዩታላችሁ። ስለዚህ ሴታዊት movement በኢትዮጵያ ውስጥ በዶክተር ስህን የጀመረ ነው። የመጀመሪያዋ እንደዚህ አይነት ነገር የጀመረችው እሷ ናት። ይሄ ግን ሴታዊት ተግባር ለምሳሌ ፌሚኒዝም የሚባለው ተግባር ሄዶ ሄዶ ምን ሊያመጣ እንደሚችል ግን እዛ ቦታ ላይ ታውቀዋለች። ካወቁት fight ማድረግ መቻል አለባቸው። ለማህበረሰብ ሊያስቡ ይገባል። Women's Peace and Humanitarian Fund የሚባል አለ። ይሄም ሌላ ፈንድ ነው። WPHF የሚባል ማለት ነው። ይሄም financing community based and women's group in Ethiopia to protect rights, respond to SGBV in crisis setting and lead inclusive and gender sensitive humanitarian actions። እንደዚህ የሚሰሩ አሉ ተቋማት። ግን ከጀርባ እነዚህ ተቋማት ይህን ብቻ ነው የሚያደርጉት? ኢትዮጵያ ውስጥ ስላልተመቻቸው ነው ይህን እያደረጉ ያሉት። በሌላው ዓለማት ላይ ግብረ ሰዶማዊነትን በጣም የሚያስፋፉ ተቋማት ናቸው። ስለዚህ አጀንዳ አላቸው። እዚህ አጀንዳቸውን በእነዚህ ልጆች አማካኝነት ኢትዮጵያ ውስጥ መበተናቸው የግድ ነው፣ የግድ ነው ውድ ቤተሰቦቼ። ሌላ Global Solution የሚባል ተቋምም አለ። እንደዚሁ እዚህ እንደውም ይሄ በሰዶማውያን ባንዲራ የተገነባ ተቋም ነው።
ይህም ተቋም በስፋት የሚሰራቸው ስራዎች ከዚህ ጋር የተያያዙ ናቸው። ይሄ Global Solution የሚባለው ተቋም ኢትዮጵያ ውስጥ ይሄን ነገር ስፖንሰር ያደርጋል፣ ይደግፋል። You see, የነ ቢል ጌትስ ጋር የሚገናኝ ተቋም ነው። Promote የተደረገ ተቋም ነው። The Global Solution Initiative works towards a global economic system that benefits people and planet ይልና እዛ ላይ የሴት ጉዳዮችን ተመልክቶ ምን እንደሚያደርግ በግልጽ document ኦችን ማየት ትችላላችሁ። ውስጡ ሰዶማዊነትን እንዴት አድርጎ promote እንደሚያደርግ you see በጣም ብዙ ፕሮጀክቶች አሉት ውስጡ የሚሰራው። ይሄም ሌላ ስፖንሰርና ደጋፊ ነው። ይህንን በተመለከተ ይሄ Womankind Worldwide የተባለው ተቋም በተለይ ትልቁን ቦታ ይይዛል። በጣም ትልቁን ቦታ ይይዛል። በሌሎች ከተሞች ላይ፣ በሌሎች ሀገሮች ላይ በከፍተኛ ደረጃ ኢትዮጵያ ሰዶማዊነት ላይ በጣም ጥንቃቄ የምታደርግ ሀገር ስለሆነች ነው እንጂ ይሄ ለእነዚህ ሰዶማውያንም ይሰራል። ይሄውና ለምሳሌ Womankind የሚባለው ተቋም ለሰዶማውያን እዚህ ጋር ያውላችሁ screen ላይ ታዩታላችሁ። ለሰዶማውያን መብት እንደገና ደግሞ ጾታቸውን ላስቀየሩ ለነዚህ ምን የሚሰራው ነገር አለ፣ position ኑስ አቋሙ ምንድን ነው ብሎ በግልጽ ያስቀምጣል። እዛ ጋር በግልጽ እንደሚደግፍ እነዚህን ተቋማት ይኸውላችሁ ሌዝቢያኖች አሉ፣ ወንዶቹ አሉ፣ ሁለት ጾታ የሚያደርጉት አሉ፣ እንደገና ጾታቸውን ያስቀየሩ አሉ። ይሄ intersex የሚባል አለ። እነዚህን ሁሉ support ያደርጋል ይላል። And we support ይላል። We support all ይደግፋል። ማን ነው የሚደግፈው? ይሄ ተቋም እነ ዶክተር ስህንን ስፖንሰር የሚያደርገው ተቋም። እና ታዲያ እዚህ እስቲ ልብ ካላቸው እነ ወጥተው እስቲ ይናገሩ። ሴታዊ ተቋም እነ Yellow Movement ሌሎችም እስቲ ወጥተው ሰዶማዊነትን እንቃወማለን ብለው እስቲ ይናገሩ። ፈንዱ ይቀራል፣ ከዛ ይቆርጡባቸዋል። በከፍተኛ ደረጃ ሌሎች ዓለማት ላይ ብዙ ፕሮጀክት የሚሰራ ተቋም ነው። ሰው መናገር አይችሉም። ለምን? አላማቸው የነሱ ያንን ነገር ማስፋፋት ነው። ስላልተመቻቸው ነው ኢትዮጵያ ውስጥ። አሁንም ቢሆን ግን ውስጥ ለውስጥ ይህን ይሰሩታል። ይህንን በደንብ አድርገው ይሰራሉ፣ እንዳትረሱ። ለምሳሌ አሁን ይሄ እዚሁ Womankind የሚባለው ዓለም አቀፍ ተቋም አሁን በ July 2025 trans rights are human rights፣ ጾታቸውን ያስቀየሩ፣ እነዚህ አሁን ጾታቸውን ያስቀየሩ ሴቶች ናቸው። ደቡብ አፍሪካ ውስጥ ይመስለኛል፣ ወይም ደግሞ እዛው ደቡብ አፍሪካዊ ክፍሎች ነው። እነሱ ጋር በደንብ አድርገው ስፖንሰር አድርገው ደግፈው ይሰራሉ። እሺ፣ ይህን ሁሉ እንዴት አድርገው እስከ death penalty፣ እስከ ሞት ቅጣት ድረስ የሚያመጡ ሀገራት እነማን እንደሆኑ ኢትዮጵያንም ጨምሮ ይሄን ነገር ልንታገልና ልናስቆም ይገባል ይላል ጥናቶቹ እዚህ ጽሁፋቸው ላይ ማለት ነው። እዚህ አሁን እኔ በደንብ ማውራት ስላልተመቸኝ ነው። ስለዚህ እነዚህን ነገሮች ስታዩ ማን ነው ከጀርባ ስፖንሰር እያደረጋቸው ያለው? ማን ነው እየደገፋቸው ያለው? በደንብ በመመርመር ያስፈልጋል ውድ ቤተሰቦቼ። So የእነዚህ ልጆችም በዚህ ውስጥ ድጋፍ እንዳላቸው በትክክል እነዚህ ነገሮች ገብታችሁ ጥናቱ ስታዩት በደንብ ትረዳላችሁ። በትክክል ማለት ነው። ለምሳሌ የእነዚህ ስታዩ የሚሰሩበትን መንገድ ይነግሯቸዋል። በየ social media ው፣ በየቲክቶኩ፣ በየምኑ ላይ ይሄንን ነገር promote የሚያደርጉ በተለይ ቅድም ያልኳችሁ lesbian feminism የሚባለው branch ማለት ነው። ራሱን የቻለ branch ነው። በደንብ አድርገው እንዴት እንደሚሰሩ በእነዚህ ጽሁፎች ላይ ምን አድርገው ከጀርባ ስፖንሰር ያደርጓቸዋል፣ ይደግፏቸዋል። ነገር ግን አደባባይ ላይ በግልጽ አውጥተው ለምን እንደነዚህ አይነት ሀገራት ላይ ሰዶማዊነት በማይፈቀድባቸው እንደ ኢትዮጵያዊነት ባሉ ሀገራት ላይ እንዴት አድርገው ጥበብ ተጠቅመው መስራት እንዳለባቸው በደንብ አድርገው ተንትነው ፕሮጀክቶች ማሰልጠኛ manual አላቸው። ከትምህርት ቤት ጀምሮ ከዩኒቨርሲቲ ጀምሮ እንዴት እንደሚያሳድጓቸው፣ ከዛ ጭንቅላታቸውን እንዴት ሆነው ሴቶቹ በአንድ በተለይ የሴት dorm ኦች ውስጥ እንዴት ሆነው እንደሚሰራ በወንድ dorm ኦች ውስጥ ምን መስራት እንዳለባቸው ያውቁታል። ፕሮጀክት ነው። ከዛ ያ ፕሮጀክት ነው። ከዛ ያን አስተሳሰብ በዩኒቨርሲቲ ውስጥ አሁን ልክ አሁን ቀለል ብለው ሴትነት ላይ የሚሰሩ እንደነ ሴታዊት አይነት ተቋም፣ Yellow Movement፣ ሌሎችንም ይጠቀሙና ጭንቅላታቸውን እሺ brush የማድረግ የመሞረድ ስራ ይሰሯቸዋል። ከዛ ውስጥ ለውስጥ የሚያደራጇቸው አካላት አሉ። ከዛ ካደራጇቸው አካላት ጋር ሴትነትን እንዲፈጽሙ፣ ሰዶማዊነትን እንዲፈጽሙ የሚያደርጉ training የተሰጣቸው፣ deliberate በገንዘብ ስፖንሰር የሚደረጉ፣ ፕሮጀክቱ የነሱ የሆነላቸው አሉ። ይቺ ልጅ አሁን ለዛ ነው ያልኳችሁ confidence ዋ ከየትም የመጣ አይደለም። እነዚህ ፈንዶች ካገኟቸው ሰዎች መካከል አንዷ ናት። ይህን ደግሞ በጣም በጣም በሚገርማችሁ ደረጃ የእነሱን ተግባር የእነሱን ስራ ስታዩት ታውቁታላችሁ። እቺ አሁን እህቷ ናኝ ብላ እናታችሁ እንዲትሁን ብላ የምትሳደበው ወታ አደባባይ ላይ ማለት ነው። ለእህቴ ወግናለሁ ብላ ማለት ነው። You see፣ አየ አስተዳደግ ከየት ሊመጣ እንደሚችል። በጣም የሚያሳፍር ዘመን ላይ ነው ያለነው። ስለዚህ ውድ ቤተሰቦቼ fight ልናደርግ ልናስቆም እንደ ቀላል ልንመለከተው አይገባም። እነዚህ ማለት የተደራጁ በጣም አደገኛ ቡድኖች ናቸው። ውድ ቤተሰቦች አደገኛ ይሄ ሰዶማዊነትን ብልግናውን ምኑን በዓለም promote የሚያደርጉ፣ በምን መልኩ እንዳደጉ ራሱ ማታቁ፣ ማን እንዳሳደጋቸው ራሱ ማታቁ ማለት ነው። ውድ ቤተሰቦቼ እና fight ማድረግ ያስፈልጋል። እንትን አለኝ ስለተባለ አይደለም። See፣ እንቅስቃሴ አለኝ ምናምን ስለተባለ አይደለም። ውድ ቤተሰቦቼ በጣም የሚያሳዝን ዘመን ላይ ነው ያለነው። በጣም በእውነት እኔ ያዘንኩበት ጊዜ ላይ ነው ያለነው። ስለዚህ ከጀርባ አሉ by the way እንደዚህ አሁን እንትን ሆነው ፌሚኒስት ሆነው መጨረሻ ሰዶማዊነታቸውን በደንብ አድርገው ያጸኑት እንደነ ቻርሎቴ በንች፣ እንደ ሪታ ማኤ ብራውን የሚባሉ፣ እንደ አንድሬ ሪች፣ እነ አንድሬ ሎርዴ፣ እነ ባርባራ ስሚዝ የሚባሉ የሴታዊነት እንቅስቃሴ ላይ ይሰሩ የነበሩ ግን ሰዶማውያን የሆኑ በግልጽ ወጥተው ነኝ ብለው የሚናገሩ ማለት ነው። አሁን ለምሳሌ እዚህ ጋር ቻርሎቴ በንችን key figure በ lesbian feminism ላይ key figure ናት እና በሴቶች መብት ላይ ረጅም ጊዜ ሰርታለች። ነገር ግን በቃ ራሷን ሌዝቢያን ነኝ ብላ፣ ሴታዊት ነኝ፣ በሴታዊት ብልግና ላይ ነኝ ያለሁት ብላ አሳይታለች። እንደነ ሪታ ማኢ ብራውን፣ እነ አንድሬ ሪች፣ እነ አንድሬ ሎርዴ፣ እነ ባርባራ ስሚዝ፣ እነ ማሪማ ፍሬን፣ እነ ሜሪ ዴሊ የሚባሉ፣ እነ ሺላ ጄፍሬ፣ ፓት ፓርከር፣ እነ ቼሪ ክለርክ poet፣ ገጣሚ፣ አክቲቪስት ናት። ከዛ ደግሞ የሴት አጋንንታዊ ተግባር ፈጻሚ ናት። እነዚህ ሰዎች ማለት ለረጅም ጊዜ ፌሚኒስቶች ናቸው። ግን ይህንን ተግባር ሲፈጽሙ፣ ይህን አጋንንታዊ ተግባር እንደሚፈጽሙ ራሳቸውን ያሳወቁ ናቸው። ማየት ትችላላችሁ እነዚህን document ኦች ማለት ነው። You see፣ እና በግልጽ የሚያሳይ ብዙ ማስረጃዎችን ስታዩ አቀራረባቸው፣ አመጣጣቸው እንዴት ሆነው ትውልድን እንደሚያወድሙ በግልጽ ታያላችሁ። ስለዚህ መንቃት ግድ ይለናል። ማንም ሊከላከልልን አይገባም። እኛው ራሳችን ነን እና ይጠንቀቁ። ለምሳሌ የነ ዶክተርስን የሌሎችም ተቋማት ተጠንቀቁ። እኛ ከጀርባ መረጃው በእጃችን ላይ ያለን በጣም ብዙ ነገር አለ። እናንተ ላታውቁ ትችላላችሁ። እሺ፣ ስለዚህ ተጠንቀቁና ስሩ። ሀገርን፣ ትውልድን ታደጉ ታደጉ። እሺ፣ እናንተ በማወቅም ባለማወቅም ያደርጋችኋቸው ነገሮች ምን ያህል ሰዎችን እየፈበረኩ እንዳለ፣ ከትዳሯ ተለይታ ወደ እናንተ ለማማከር ሲመጡ በባሎቻቸው ላይ ጠላትነት ጽንፍ እንዲይዙ የተደረጉ ሴቶች ሄደው ሄደው ወንድ ጠል እና ሰዶማዊ የሚሆኑ ተግባራት የተፈጸመባቸው ስላሉ ነቅተን እኛም ደግሞ fight ልናደርግ ይገባል ውድ ቤተሰቦቼ። ስለዚህ ይሄን እንቅስቃሴ ከጀርባ የሚያደርጉ ተቋማት ምንነትን ለይታችሁ አውቃችሁ ተጠንቅቀን ሀገር፣ ትውልድ፣ ቤተሰብ፣ ልጆቻችን ልናተርፍ እንደነዚህ አይነት ጋጠወጥ ስርዓት የሌላቸውን ኃይል እንልክ እንዳሁን ወጣቱ ሆ ብሎ ተነስቶ እንደነዚህ አይነት fight ሊያደርግ የሚችል አካላትን በትክክል በትክክል fight ሊያደርግ የሚችል ትውልድ የሚፈበረከው በእውቀት ስለሆነ ይህን ነገር ልናካፍል ይገባናል። ውድ ቤተሰቦቼ፣ እንደነዚህ አይነት አጋንንታዊ ተግባር ፈጻሚዎችን ቤተሰብ፣ ሀገር ማስጠንቀቂያና ስርዓት ያለው መስመር ማስያዝ ይገባዋል የሚለውን ነገር መጠቆም ወዳለው። እንግዲህ ለተቀረው ነገር ውድ ቤተሰቦቼ ራሳችንን እየጠበቅን ቤተሰብ፣ ሀገር፣ ትውልድን እየጠበቅን ልንኖር ልንሰራ እንደሚገባ ማሳወቅ ያስፈልጋል። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።